በማስቀደምም ዋና ዋና ዜናዎቹን። ትናንት አመሻሽ ላይ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ ተከሰተ። በትራፊክ አደጋ የ11 ሰዎች ሕይወት አለፈ። ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል ባጀት የሚመደብበት አሰራር አይኖርም ተባለ በትምህርት ሚኒስቴር። በሰላም ዘርፍ 10 ሚሊዮን ብር የተሸለሙ የጋሞ አባቶች ደማቅ የጀግና አቀባበል ተደረገላቸው። ዳቦ ለመግዛት የሄደች የ5 ዓመት ሕፃንን አስገድደው የደፈሩ ሁለት የዳቦ ቤት ሰራተኞች በ19 ዓመት ጽኑ እስራት ተቀጡም። በደሴና ኮምቦልቻ አካባቢ መብራት በፈረቃ ሆኗል ተባለም። ናይጄሪያ የኢትዮጵያ አየር መንገድን በተሳፋሪዎች መብት ጥሰት ማዕቀብ ጣለች። የትግራይ ክልል ጊዜያዊ አስተዳደር የወጣቱን የስራ አጥነት ችግር ከመቅረፍ ይልቅ በፖለቲካ ሽኩቻው ላይ ትኩረቱን አድርጓል ሲል ቅድሚያ ለሰብአዊ መብት ኢትዮጵያ ወቀሳ አቀረበ። በውንብድና ወንጀል ተጠርጥሮ በተያዘው ግለሰብ ቤት ውስጥ አምስት የሕክምና ማይክሮስኮፖች ተገኙ። አደገኛ እጽ በማዘዋወር የተጠረጠሩ የውጭ አገር ዜጎች በቁጥጥር ስር ውሏል። የጸጥታው ምክር ቤት በሶማሊያ የሰላም ማስከበር ሚና ተሰማርቶ በቆየው አርቴሚስ አትካክ ዙሪያ ድምፅ ለመስጠት እንደሚሰበሰብ ተገለጸ። የኤርትራ መንግስት ቃል አቀባይ ማስተባበያ ገለጹ። ቻይና ዓለም ላይ በግዝፈቱ ተስተካካይ የሌለውን የውሃ ኃይል ማመንጫ ግድብ ልትገነባ መሆኑም ተገልጿል። የአዘርባይጃን አውሮፕላን አደጋ የተከሰከሰው በውጫዊ ጣልቃ ገብነት ነው ተባለ። ወደ ዝርዝር ዜናዎች። ትናንት አመሻሽ ላይ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ ተከሰተም። አመሻሽ 12 ሰዓት ከ26 ላይ በፈንታሌ አካባቢ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱን አዲስ አበባ ዩኒቨርሲቲ አስታወቀ። የመሬት መንቀጥቀጡ በተደጋጋሚ እየተስተዋለ መሆኑንም ነው በዩኒቨርሲቲው የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም የሴስሞሎጂ ትምህርት ክፍል ኃላፊ የመሬት መንቀጥቀጥ ሳይንስ መምህርና ተመራማሪ ፕሮፌሰር አታላይ አየለ ለፋና ዲጂታል አረጋገጡት። ባሳለፍነው ቅዳሜ ዕለትም በዚሁ አካባቢ በሬክተር ስኬል 4.3 የተመዘገበ የመሬት መንቀጥቀጥ መመዝገቡን አውስተው ካለፈው አንጻር የዛሬው ጠንከር ማለቱን አስረድተዋል። በትራፊክ አደጋ የ11 ሰዎች ሕይወት አለፈ። በምስራቅ ወለጋ ዞን ሲቡ ሲሬ ወረዳ በደረሰ የትራፊክ አደጋ የ11 ሰዎች ሕይወት አለፈ። አደጋው የተከሰተው በተለምዶ ሲኖትራክ በሚል የሚታወቅ የጭነት ተሽከርካሪና የሕዝብ ማመላለሻ ሚኒባስ በመጋጨታቸው መሆኑም ተነግሯል። በአደጋው የ11 ሰዎች ሕይወት ከማለፉ በተጨማሪ 12 ሰዎች ላይ ከባድና ቀላል የአካል ጉዳት እንዲሁም የንብረት ውድመት መድረሱን የሲቡ ስሬ ወረዳ የትራፊክ ደህንነት ኃላፊ ኢንስፔክተር ፋዮ ቡሊ ገልጸዋል። ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል ባጀት የሚመደብበት አሰራር አይኖርም ተባለም። ከዚህ በኋላ ዝቅተኛ አፈጻጸም ላስመዘገቡ ዩኒቨርሲቲዎች እኩል ባጀት የሚመደብበት አሰራር እንደሚቀር የትምህርት ሚኒስቴር ሚኒስትሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። ዩኒቨርሲቲዎች የሚመደብላቸው ባጀት ባስመዘገቡት ውጤት ልክ እንደሚሆን ሚኒስትሩ ይፋ አድርገዋል። ይህን ይፋ ያደረጉት ከሰሞኑ በትምህርት ዘርፍ የሚያጋጥሙ ተግዳሮቶችን በተቀናጀ መልኩ ለማሻሻል የሚያስችል ስምምነት ትምህርት ሚኒስቴርና 47 የመንግስት ዩኒቨርሲቲዎች የቦርድ ሰብሳቢዎችና የዩኒቨርሲቲ ፕሬዝዳንቶች በተፈራረሙበት ወቅት ነው። ሚኒስትሩ ከፍተኛ የትምህርት ተቋማትን በመሰረታዊነት ለመቀየር የትምህርት ጥራትን ማስጠበቅ ወሳኝ እንደሆነም አስገንዝበዋል። ዩኒቨርሲቲዎች የተጣለባቸውን ኃላፊነት በብቃትና በጥራት እንዲፈጽሙ በተለይ ሙስናን ማጥፋት ግዴታ መሆኑን ፕሮፌሰር ብርሃኑ አሳስበዋል። ሙስና የትውልድ ጸር በመሆኑ ለትውልዱ አርአያ የሚሆን ዩኒቨርሲቲ መፍጠር ይገባልም ሲሉ ተናግረዋል።
የጋሞ አባቶች ደማቅ የጀግና አቀባበል ተደረገላቸው። የጋሞ አባቶች በሀገር አቀፍ ደረጃ ለመጀመሪያ ጊዜ በተዘጋጀው BIW's Prize ውድድር በሰላም ዘርፍ የ10 ሚሊዮን ብር እና የዋንጫ ሽልማቶችን አሸንፈው በጋሞ ዞን መዲና አርባ ምንጭ ከተማ ሲገቡ ደማቅ የጀግና አቀባበል ተደርጎላቸዋል። የጋሞ ዞን ዋና አስተዳዳሪ አቶ አባይኔ አበራ በአርባ ምንጭ እንዲሁም በአዲስ አበባ ከተሞች በተደረገላቸው ደማቅ አቀባበል በዞኑ ሕዝብና መንግስት ስም ላቅ ያለ ምስጋናቸውን አቅርበዋል። የጋሞ አባቶች በሀገሪቱ ሰላምን ለማውረድ ከፈጸሙት ገድል አንጻር ሽልማቱ ሲያንሳቸው እንጂ አይበዛባቸውም ያሉት ዋና አስተዳዳሪው አባቶቻችን የጋሞ ብቻም ሳይሆን የመላው ሰላም ወዳድ ኢትዮጵያውያን አባቶች ናቸውም ብለዋል። ጋሞ አቃፊ ነው ስንል ለይስሙላ ሳይሆን መላው የኢትዮጵያ ሕዝብ ተፋቅሮ ተቻችሎና ተጋምዶ በሰላም የሚኖርበት ነው ያሉት አቶ አባይኔ ፈጣሪ የሰጠንን ሰላም መጠበቅና ለመጪው ትውልድ ማስተላለፍ ይጠበቅብናልም ብለዋል። ሰላም በሰማይ ብቻ ሳይሆን በምድርም ዋጋ ያለው ያሉት ዋና አስተዳዳሪው ሰላም በምድር ያላትን ዋጋ የጋሞ ዞን እያጣጣመው ይገኛልም ብለዋል። ክብር ለሚገባው ክብር መስጠት ተገቢ በመሆኑ ይህንን ውድድር አዘጋጅተው በመሸለም እውቅና ለሰጡ አካላትም ምስጋናቸውን በዞኑ ሕዝብና መንግስት ስም አቅርበዋል። ከጋሞ አባቶች አንዱ የሆኑት ሁዱጋ ሰዲቃ ስሜ ድሉ የመላው የጋሞ አባቶችና ባህላቸውን እና እሴቶቻቸውን አክብረው የአባቶቻቸው የሰላም ጥሪ ተቀብለውና ታዘው ሰላምን ያወረዱ የጋሞ ወጣቶች ጭምር መሆኑን በመናገር ባህላቸውን እንዲያስቀጥሉም አደራ ብለዋል። የሰላም ተምሳሌቶችን የጋሞ አባቶችን ደማቅ አቀባበል ላደረጋችሁ አርባ ምንጭም አዲስ አበባ ያላችሁ በዞኑ መንግስት ስም ላቅ ያለ ምስጋናቸውን አቅርበዋል። ዳቦ ለመግዛት የሄደች የ5 ዓመት ሕፃንን አስገድደው የደፈሩ ሁለት የዳቦ ቤት ሰራተኞች በ19 ዓመት ጽኑ እስራት ተቀጡም። በደቡብ ኢትዮጵያ ክልል በጌዲዮ ዞን ወናጎ ከተማ አስተዳደር በ5 ዓመት ሕፃን ልጅ ላይ የአስገድዶ መድፈር ወንጀል የፈጸሙ ተከሳሾች በእስራት መቀጣታቸውን የዞኑ ፖሊስ መምሪያ አስታውቋል። ተከሳሾቹ አቶ ኤልያስ ኤቶና አቶ ታምሩ ንጋቱ የተባሉ ሁለቱም ግለሰቦች የዳቦ መጋገሪያ ቤት ሰራተኞች ናቸው። ወንጀሉ የተፈጸመው በወናጎ ከተማ አስተዳደር ቱቱፈላ ቀበሌ አዶላ ተብሎ በሚጠራበት አካባቢ ሲሆን ተበዳይ የ5 ዓመት ሕፃን ህዳር 14 ቀን 2017 ዓ.ም ከቀኑ 8 ሰዓት ዳቦ ለመግዛት በሄደችበት በሁለት ዳቦ ቤት ሰራተኞች መደፈሯ ተገልጿል። ይህም ወንጀል መፈጸሙን ክሱ የደረሰው የወናጎ ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት በቀረቡ የሰውና የሰነድ ማስረጃዎች ማረጋገጡን አስታውቋል። በአስገድዶ መድፈር ወንጀል ጥፋተኛ ሆነው ክስ የቀረበባቸው ወንጀለኞች ታህሳስ 17 ቀን 2017 ዓ.ም በዋለው ችሎት ሁለቱም ተከሳሾች እያንዳንዳቸው በ19 ዓመት ጽኑ እስራት እንዲቀጡ ፍርድ ቤቱ መወሰኑን አሃዱ ከዞኑ ፖሊስ መምሪያ የሕዝብ ግንኙነት ያገኘው መረጃ ያመላክታል። በተጨማሪም ፍርድ ቤቱ በተመሳሳይ ቀን በዋለው ችሎት ተከሳሽ ወጣት ኤርሚያስ ጸጋዬ 3 ዓመት ከ6 ወር በሆነችው ተበዳይ ሕፃን ርሆቦት በለጠ ከምትጫወትበት ቦታ ወደ ኤትኤል ትምህርት ቤት ይዞ በመሄድ የመድፈር ሙከራ ማድረጉን በምስክር ያረጋገጠው ፍርድ ቤት በ10 ዓመት ጽኑ እስራት እንዲቀጣ መወሰኑም ተገልጿል። ደሴና ኮምቦልቻ አካባቢ ማብራት በፈረቃ ሆኗል ተባለም። ከሰሞኑ ኮምቦልቻና ደሴን የሚያገናኘው ከፍተኛ የኤሌክትሪክ ኃይል ተሸካሚ tower በሌቦች መሰረቁም ተነግሯል። የኢትዮጵያ ኤሌክትሪክ አገልግሎት ትላንት ማምሻውን ባወጣው መረጃ መሰረት በተፈጸመው ስርቆት ምክንያት ደሴ ከተማ፣ ወረባቦ፣ አለቡኮ፣ ኩታበርና ደሴ ዙሪያ ወልዲያን ጨምሮ በአካባቢው የኃይል አቅርቦት ከትናንት ታህሳስ 18 2017 ዓ.ም ጀምሮ በፈረቃ እንዲሰጥ አስገዳጅ ሁኔታ ፈጥሯል ብለዋል። ሌቦቹ የመንገድ ዳር አደጋ መከላከያ በኦክስጂን ቆርጦ ሲወስዱ ዝም በመባላቸው ይኸው በከፍተኛ የኤሌክትሪክ ኃይል ተሸካሚ ላይ እንደመጡም ተነግሯል። ከደሴ ኮምቦልቻ በተዘረጋና 66 ኪሎ ቮልት transmission መስመር tower ላይም የተፈጸመው ዝርፊያ አስቸኳይ መፍትሄ ይፈልጋል ተብሏል።
ናይጄሪያ የኢትዮጵያ አየር መንገድን በተሳፋሪዎች መብት ጥሰት ማዕቀብ ጣለች። የናይጄሪያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድን ጨምሮ በአምስት አየር መንገዶች ላይ ደንብ ቁጥር 19 ስር የተካተቱ የተሳፋሪዎች መብት በመጣሳቸው የማዕቀብ እርምጃ ወስደዋል። በባለስልጣኑ የሕዝብ ጉዳዮችና የደንበኞች ጥበቃ ዳይሬክተር የሆኑት ማይክል አቺሙጉ የተፈጸሙት ጥሰቶች በተጠቀሰው የጊዜ ገደብ ውስጥ ተመላሽ ገንዘብ አለመክፈል፣ የሻንጣ መጥፋት፣ ተገቢ ባልሆነ ሻንጣ አያያዝ የሚደርሱ ውድመት፣ በሻንጣ ውስጥ የተካተቱ ዕቃዎች መጥፋትና የበረራ መዘግየት እንዲሁም መሰረዝ ያካታልም ብለዋል። ዛሬ የምንጀምረው የማስፈጸሚያ እርምጃዎች አየር መንገዱ ጥፋተኛ ነው ተብሎ በታሰበባቸው ጉዳዮች ላይ ነው፣ የሚበልጠው ይቀጥላልም ብለዋል። ምንም እንኳን ባለስልጣኑ የአየር መንገዶቹን ስም በይፋ ባይጠቅስም ምንጮች የኢትዮጵያ አየር መንገድ፣ ሮያል ኤር ማሮክ፣ አሪክ ኤር፣ ኤሮ ኮንትራክተርስ እና ኤርፒስ መሆናቸውን ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር የወጣቱን የስራ አጥነት ችግር ከመቅረፍ ይልቅ በፖለቲካ ሹኩቻው ላይ ትኩረት አድርጓል ሲል ቅድሚያ ለሰብአዊ መብት ኢትዮጵያ ወቀሰ። የትግራይ ክልል ጊዜያዊ አስተዳደር የወጣቱን የስራ አጥነት ችግር ከመቅረፍ ይልቅ በፖለቲካ ሹኩቻው ላይ ትኩረቱን አድርጓል ሲል ቅድሚያ ለሰብአዊ መብት ኢትዮጵያ የተሰኘው አገር በቀል የሲቪል ማህበረሰብ ድርጅት ወቅሰዋል። ድርጅቱ በክልሉ ያሉ ተቋማት መውደማቸው ለስራ አጥነት ችግር መንስኤ ናቸው ሲልም ገልጸዋል። በትግራይ ክልል በነበረው ደም አፋሳሽ ጦርነት ምክንያት ከሰው ሕይወት መጥፋትና ንብረት መውደም በተጨማሪ በወጣቱ ሕይወት ላይ ከፍተኛ ችግር መፍጠሩም ይገለጻል። በተለይም በቅርቡ የትግራይ ወጣቶች ማህበር እንዳስታወቀው ከሆነ በክልሉ ስራ ያላቸው ወጣቶች ከ20% ያነሱ ናቸውም ተብሏል። አሃዱ ይህንን የወጣቱን ችግርና በክልሉ ያለውን ሰብአዊ ቀውስ በሚመለከት በክልሉ የቅድሚያ ሰብአዊ መብቶች ለኢትዮጵያን ምክትል ፕሬዝዳንት መብርህ ብርሃኔን ጠይቀዋል። ምክትል ፕሬዝዳንቱ በምላሻቸው በክልሉ አብዛኛውን ችግር የፈጠረው ጦርነት መሆኑን በማንሳት በተለይም በጦርነቱ ምክንያት ተቋማት መውደማቸው ለዚህ ምክንያት ነውም ብለዋል። እንደ ሀገር አቀፍ የስራ ዕድል ችግሮች መኖራቸውን ያነሱት አቶ መብርህ ይሁን እንጂ በትግራይ ክልል ያለው ችግር ከሁሉም የከፋ መሆኑን ገልጸዋል። ይህንን ችግር ለመቅረፍ የጊዜያዊ አስተዳደሩ በርካታ ስራዎች መስራት ሲጠበቅበት በውስጥ ፖለቲካዊ ሽኩቻ ውስጥ ተጠምዷል ሲሉም ወቅሰዋል። የትግራይ ክልል በድህረ ጦርነት ወቅት ላይ ያለ መሆኑን የሚያነሱት ምክትል ፕሬዝዳንቱ ወደ ቅድመ ጦርነት መመለስ ከባድ ሊሆን ቢችልም ቀስ በቀስ ለመመለስ ፖለቲካ ሹክቻውን መቀነስ አለበት ብለዋል። ለዚህም በጊዜያዊ አስተዳደርና በህወሓት መካከል ያለው ሽኩቻ መቆም አለበት፣ ስልጣንም ከምርጫ ውጭ ሊገኝ አይችልም ሲሉ ተናግረዋል። በአሁኑ ወቅት በክልሉ ትልቅ ችግር ፈጥሮ የሚገኘው የፖለቲካው ውጥረት በመሆኑ ይህንን ችግር ለመቅረፍ የፌዴራል መንግስትም በመልሶ ግንባታ ላይ ሊሳተፍ ይገባል ሲሉም ለአሃዱ ገልጸዋል። በውንብድና ወንጀል ተጠርጥሮ በተያዘው ግለሰብ ቤት ውስጥ አምስት የሕክምና ማይክሮስኮፖች ተገኙ። በአዲስ አበባ በንፋስ ስልክ ላፍቶ ክፍለ ከተማ በውንብድና ወንጀል ተጠርጥሮ በተያዘው ግለሰብ ቤት ውስጥ አምስት የሕክምና ማይክሮስኮፖች መገኘታቸውን የአዲስ አበባ ፖሊስ አስታውቋል። የወንጀል ተጠርጣሪዎችም በቁጥጥር ስር ውሎ ምርመራ መካሄድ መጀመሩንም ገልጸዋል። ተጠርጣሪው ግለሰብ ከግብረ አበሩ ጋር በመሆን በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 13 ጀሞ አንደኛ በር ከንጋቱ 12 ሰዓት ከ30 አካባቢ አንዲት ግለሰብ ከቤቷ ወጥታ ወደ ስራ እየሄደች ሳለች አንገቷን አንቆ በመያዝ በአጠቃላይ የ117 ሺህ ብር ግምት ያላቸው ንብረቶችን ሰርቆ ይሰወራሉ። ከግል ተበዳይ አቤቱታ የደረሰው ፖሊስም ምርመራ በማጣራት የውንብድና ወንጀል ፈጽሟል የተባሉትን ሁለቱን ግለሰቦች በህብረተሰቡ ጥቆማ በቁጥጥር ስር ማዋል ችለዋል። ፖሊስ ተጠርጣሪዎችን ከያዘ በኋላ የፍርድ ቤት መበርበሪያ ትዕዛዝ በማውጣት የግል ተበዳይ ተወሰዱብኝ ያለቻቸውን ንብረቶች ለማስመለስ የቤት ብርበራ በሚደረግበት ወቅት ከአንደኛው ተጠርጣሪ መኖሪያ ቤት ውስጥ ከየት እንደመጡ የማይታወቁ አምስት የሕክምና ማይክሮስኮፖች መገኘታቸውን ፖሊስ ገልጸዋል።
አደገኛ እጽ በማዘዋወር የተጠረጠሩ የውጭ ሀገር ዜጎች በቁጥጥር ስር ዋሉ። አደገኛ እጽ በማዘዋወር የተጠረጠሩ የውጭ ሀገር ዜጎች በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ የፌዴራል ፖሊስ ገለጸ። ኢትዮጵያን የአደገኛ እጽ ዝውውር መዳረሻ ለማድረግ በህገ ወጥ መንገድ ወደ ሀገር ውስጥ ገብተው በአዲስ አበባ ከተማ ቤት ተከራይተው አደገኛ እጽ ሲያዘዋወሩ የነበሩ ቺነዱ ቫሌንታነም ቺኩማ፣ ዜግነት ናይጄሪያዊ፣ አዲስ አበባ ለሚ ኩራ ክፍለ ከተማ ፊጋ አካባቢ በቁጥጥር ስር የዋለ፣ ሮባይ ዋሊሎ፣ ዜግነት ኬንያዊት፣ አዲስ አበባ ለሚ ኩራ ክፍለ ከተማ በቁጥጥር ስር የዋለች፣ ጀስትኒ ላውራንት አንጉሄኔ፣ ዜግነት ካሜሮናዊ፣ ቦታ አዲስ አበባ 22 አካባቢ የኢትዮጵያ ፌዴራል ፖሊስ በቁጥጥር ስር አውሎ ምርመራ እየተጣራባቸው እንደሚገኝ አስታውቋል። የጸጥታው ምክር ቤት በሶማሊያ የሰላም ማስከበር ሚና ተሰማርቶ በቆየው አትሚስ አተካክ ዙሪያ ድምፅ ለመስጠት እንደሚሰበሰብ ተገለጸ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሶማሊያ በሰላም ማስከበር ተግባር ተሰማርቶ በቆየው የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን አተካክ ረቂቅ ውሳኔ ላይ ትናንት ታህሳስ 18 ቀን 2017 ዓ.ም ተሰብስቦ ድምፅ እንደሚሰጥ ተገለጸ። በምክር ቤቱ አሰራር ደንብ ቁጥር 37 መሰረት ኢትዮጵያና ሶማሊያ በስብሰባው እንደሚሳተፉ ከጸጥታው ምክር ቤት ድረገጽ ያገኘነው መረጃ ያሳያል። የአፍሪካ ህብረት የሶማሊያ የሽግግር ተልዕኮን ወይም አትምስ የቆይታ ጊዜ ከ4 ቀናት በኋላ ታህሳስ 22 ቀን 2017 ዓ.ም የሚጠናቀቅ ይሆናል። ቀጣይ በሶማሊያ ተልዕኮ ተሰጥቶት የሚሰፍረው ጦር ለ12 ወራት የሚቆይ ሲሆን ውሳኔው በአፍሪካ ህብረት የጸጥታ ምክር ቤት ጸድቆ በመንግስታቱ ድርጅት ተቀባይነት ማግኘቱም ተጠቁሟል። ከታህሳስ 23 ቀን 2017 ዓ.ም ጀምሮ በቀጣይ ተልዕኮ ተሰጥቶት የተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል መለዮን ለብሶ በሶማሊያ የሚሰፍረው ጦር ብዛት 1000 የሚደርስ የፖሊስ አባላትን ጨምሮ በአጠቃላይ 12,626 መሆኑም ተገልጿል። ኢትዮጵያን ጨምሮ በርካታ በሶማሊያ የሰፈረው የአትሚስ ጦር አዋጪ ሀገራት የትኛውም የድህረ አትሚስ ዝግጅት ከመወሰኑ በፊት አስፈላጊ ጉዳዮችን በጥንቃቄና በጥልቀት መመርመር እንደሚያስፈልግ ሲገልጹ መቆየታቸውም ይታወቃል። ከድህረ አትሚስ በኋላም የሚደረግ ማንኛውም ችኮላ የተሞላበት ስምምነት ሽብርተኝነትን መዋጋት ረገድ ላይ የተገኙ ስኬቶችን አደጋ ላይ ይጥላል የሚል የጋራ ስጋት እንዳላቸው መግለጻቸውም ይታወሳል። የኤርትራ መንግስት ቃል አቀባይ ማስተባበያ። የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል ኤርትራ ከሶማሊያ ጋር ያላትን ግንኙነት እንደምታቋርጥ በመገናኛ ብዙሃን የተሰራጨውን ዘገባ ማስተባበላቸውን የቪኦኤ አፍሪካ ቀንድ ዘግቧል። የቃል አቀባዩ ማስተባበያ የተነገረው አብዱል ቃድር እድሪስ የተባለው እና የኤርትራ የውጭ ጉዳይ ሚኒስትር የአፍሪካና የሶማሊያ ጉዳዮች አማካሪ ሚኒስተር እንደሆኑም የተጠቀሱ የኤርትራ ባለስልጣን በቅርቡ በሶማሊያና በኢትዮጵያ መካከል የተደረሰው የአንካራ ስምምነት እንዳሳሰባቸው ለቢቢሲ ሶማልኛ መናገራቸውን ተከትሎ ነው። የማነ በተጠቀሰው ስም የሚጠሩ ባለስልጣን ሆኑም በውጭ ጉዳይ ሚኒስቴር መስሪያ ቤቱ የተባለው ተቋም አለመኖሩን መናገራቸውን ዘገባው ጠቅሷል። ቃል አቀባዩ ኤርትራ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት እንደማታቋርጥ እንደነገሩትም ቪኦኤ በዘገባው አክሏል። ቻይና ዓለም ላይ በግዝፈቱ ተስተካካይ የሌለውን የውሃ ኃይል ማመንጫ ግድብ ልትገነባ መሆኑም ተገለጸ። አገሪቱ ግድቡን የምትገነባው ቲቤትን አቋርጦ እስከ ህንድና ባንግላዴሽ በሚፈሰው በያሪንግ ቻንግፓ ወንዝ ላይ መሆኑም ታውቋል። ግድቡ በአሁኑ ወቅት የዓለማችን ትልቁ ግድብ ከሆነው Three Gorges Dam በ3 እጥፍ የሚልቅ የኤሌክትሪክ ኃይል የማመንጨት አቅም እንደሚኖረውም ተነግሯል። የቻይና ራስ ገዝ ክልል በሆነች ቲቤት ውስጥ የሚገነባው ግድቡ በ127 ቢሊዮን ዶላር ባጀት እንደተያዘለትም ቢቢሲ ዘግቧል። የአዘርባይጃን አውሮፕላን አደጋ የተከሰከሰው በውጫዊ ጣልቃ ገብነት ነው ተባለም። አየር መንገድ በካዛክስታን የተከሰተው የአውሮፕላን መከስከስ አደጋ መንስኤው ከውጭ የተፈጸመ አካላዊና ቴክኒካዊ ጣልቃ ገብነት ነውም ብለዋል። አውሮፕላኑ ከውጭ የመጣ ጣልቃ ገብነት ከገጠመው በኋላ መከስከሱን አየር መንገዱ ገልጿል ሲል ሮይተርስ ዘግቧል። ይህ ዘግናኝ አደጋ አዘርባይጃን ብሔራዊ የሐዘን ቀን ያወጀችበትና የ38 ሰዎች ሕይወት የተቀጠፈበት የአውሮፕላን መከስከስ አደጋም ነው።